አዎ፣ የመስቀል በዓል እንግዲህ ቅድስት እሌኒ ወይም ሄለን የምትባለው ማለት ነው የቆስጠንጢኖስ እናት መስቀል አስቆፍራ ለማስወጣት ቁፋሮ ያስጀመረችበት፣ ደመራ ያስደመረችበት፣ መጨረሻም ደግሞ እንግዲህ በብዙ ጥረት መጋቢት 10 መስቀሉ የወጣበት በዓል እንደዚሁ ይከበራል። ስለዚህ መስቀል የተቆፈረው ለ300 ዓመት ቆሻሻ የተጣለበት ነገር ከተቆፈረበት ውስጥ የወጣበት በዓል ነው። ይሄ በራሱ በውስጡ በጣም ብዙ ትምህርቶች አሉት። እንደ ግለሰብም እንደ ሀገርም ሆነን ስናየው አንድ ዓለም በክርስቶስ ደም የዳነበት መስቀል፣ እጅግ የከበረው መስቀል በአይሁድ ክፋት ለ300 ዓመት እንግዲህ ከዘመነ ሰማዕታት ቆስጠንጢኖስ እስኪመጣ ድረስ ከክርስቶስ ልደት ጀምሮ ከጌታ በ33 ዓመት ተሰቀለ። ከዛ በኋላ ካለው አንስቶ እንግዲህ ለ300 ዓመታት 326 አካባቢ ነው እንግዲህ ቆስጠንጢኖስ እንኳን ሰላም ያመጣው እና በዛን ያህል ዘመን መስቀል ቆሻሻ መጣያ ሆኖ ነው የቆየው በአይሁድ ክፋት ማለት ነው። እና ከ300 ዓመት በኋላ ነው እንግዲህ እግዚአብሔር ፈቅዶ ንግስት እሌኒም ሐዘን እንግዲህ ታሪኩ በየሀገሩ ሲተረክ የተለያየ version አለው። ይሄ common ነው doctrine እስካልሆነ ድረስ ማለት ነው። እና ጥልቅ ሐዘን ደርሶባት ስለነበረ የልጅ ልጇ ሞቶባት የሚሉ አሉ። ለዛ መጽናኛ መስቀሉን አርጋ ነው የሚል አለ። ስለት ስለነበረባት የሚል አለ። ዞሮ ሄዳ መስቀሉን ከተቆፈረበት በትዕግስት አውጥታ ለ300 ዓመት የተቀበረውን ዓለምን የሚያድን መስቀል ማስወጣት ትችላለች። ይሄ ለሁሉም ክርስቲያኖች ደስታ የሆነ በዓል ነው። በነገራችን ላይ እኛ ሀገር ነው እንጂ በሌሎች ሀገራት even ከኦርቶዶክስ እና ከካቶሊክ denomination ውጭ የሆኑ ፕሮቴስታንት የሚሆኑት የመስቀል ጉዳይ ስለሆነ በጋራ ያከብሩታል። እኛ ነን ገና አልበሰልንም እና ያ ያመጣው ችግር ነው። ለማንኛውም የዚህ ታሪክ ውስጥ በጣም አንድ የሚያጽናና ነገር አለ። አንድ ነገር የተቀበረ ነገር 300 ዓመት ሙሉ ቆሻሻ የተጣለበት ነገር ሊወጣና መድኃኒት መሆን ሊችል ይችላል። እንግዲህ ይህን ቪዲዮ የሚያዩ ሰዎች በግል ሕይወታችን እንኳን ብታየው አንዳች የተቀበሩ መልካም ነገሮች በውስጣችን ይኖራሉ። የተቀበሩ ችሎታዎች፣ የተቀበሩ ተስፋዎች፣ የተቀበሩ ህልሞች የሆነ ጊዜ አደርገዋለሁ ብለህ በጣም ተስፋ አድርገህ በልጅነትህ የሆነ ችሎታ ኖሮ የሆነ ጸጋ ኖሮ በዚህ ጉዳይ በሰራሁበት ብለህ ከዛ በኋላ ግን ተስፋ ቆርጠህ የምተዋቸው ተስፋ የቆረጥክባቸው ህልሞች አሉ። ሰዎችም ደግሞ የሚጥሉብህ ቆሻሻ አለ። አንተ ምንም ልታረግ አትችልም እንድትል በራስ መተማመን እንድታጣ የሚያደርግ ከክፋትም ከአለማወቅም ሰዎች የሚጥሉብን እንትን አለ እና ከጊዜ ርዝመት የተነሳ አሁን ከዚህ በኋላ ተነስቼ ያን ያሰብኩትን ነገር ላደርገው አልችልም በሚል ተስፋ መቁረጥ ከመንገድ የሚቀሩ በጣም ብዙ ሰዎች አሉ። ግን ከመስቀል በላይ አይቀበሩም። የፈለገ ቢቀበሩ አይደለ 300 ዓመት የተቀበረ መስቀል እሌኒን አግኝቶ ከተቀበረበት ወጥቶ ለብዙዎች መድኃኒት መሆን ቻለ። አሁን በዓል ሆኖ እናከብረዋለን አይደል? ስለዚህ የሚያይ ሰው በዚህ ታሪክ ውስጥ ያለው ትልቅ መጽናናት ምንድን ነው? አንዳች የተቀበሩ ተስፋዎቻችን፣ ህልሞቻችንን የቱንም ያህል ሰዎች ቆሻሻ ቢጥሉባቸው ውስጣችንን በእሌኒያዊ መነሳሳት ድጋሚ ከተነሳን እና የቱ ጋር ነው ምኑ ጋር ነው የተቀበረው የኔ ህልም፣ የኔ ችሎታ፣ የኔ ተስፋ፣ የኔ እቅድ ምን ያህል ቆሻሻ ሰው ቢጥልበትም የቱ ጋር ነው የተቀበረው ብለን ፈልገን ማውጣት ከቻለን ድጋሚ መድኃኒት ድጋሚ ለብዙዎች ደስታ ምክንያት መሆን የምንችል መሆናችንን የሚያሳይ ነው። ከዛ ውጪ እንደ ሀገርም ደግሞ ስታየው አሁን ያለነው የጦርነት ወቅት ነው። የእርስ በርስ ጦርነትን የመሰለ አሰቃቂ ነገር የለም። ጦርነት በራሱ ጥሩ አይደለም፣ ግን ደግሞ የእርስ በርስ ሲሆን የትኛውም ወገን አሸናፊ ቢሆን ልብ ያቆስላል። ይሄ ባለበት ሁኔታ ላይ ሆነ ስታየው ትናንት የነበረን ፍቅር አሁን እውነት እንደው ድጋሚ ይመለሳል። ትናንት አብረን ልንኖር እንደቻልነው የነበሩን ባህላዊ እሴቶች፣ የጋራ መተሳሰቦች፣ አብሮ መኖር፣ ማግባት፣ መዋለዱ ድጋሚ ሊኖር ይችላል፣ ሊያሰኝ ይችላል። ምናልባት በቅርብ ዓመታት ላይመጣ ይችላል። ግን እሌኒዎች አሉ ቆፍረው የሚያወጡት አሁን እየቀበርን ያለነውን አሁን ቆሻሻ እየጣልንበት ያለነውን መልካም ነገራችንን ሀገራዊ እሴታችንን ነገ ቆፍረው የሚያወጡ እሌኒዎች መምጣታቸው እንደማይቀር ተስፋ የሚሰጥ ታሪክ ነው።
ለመስቀል